ሰላም አለይኩም ወረሕመቱላሂ ወበረካቱ። አንድ ይሄ የአዲስ account ነው፣ ከፍቼ ነው። Follow አድርጉ። እሺ፣ ባረከላሁ ፊ። ሐዋርያቶች ልክ እንደዚያ ያዩ የመሰከሩ ሁለት ሶስት አራት ሳይሆኑ በመቶ ምናምን ሺህ የሚቆጠሩ ሰሃቦች።
ስለዚህ ወደ ሰባቱ ሰማያት ሲወጡ በምስክር ነው የወጡት ወይስ
እሱን
ራሳቸው የታያቸውን ነው የተናገሩት?
ራሱ አምላክ ይመሰክርላቸዋል። ገብቶሃል? መልአኩ ገብርኤል ይዟቸው እንደሄደ ልክ እንዲሁ አምላክ ራሱ ይመሰክርላቸዋል። ወደ ሰማይ ሲወጡ መቼም ሌላ ሰው አብሯቸው ሊከተል አይችልም። ነገር ግን ያን ነገር ለማረጋገጥ ጥያቄ ጠይቀዋል። መጀመሪያ ሸሃዳ መያዝ የምትፈልጊው ልጅ ገብተሻል? ከላይ ያለሽ ሰላም።
ሰላም አለይኩም ሙስሊም።
ወአለይኩም ሰላም።
እኔ ሙስሊም ነኝ። ሻሃዳ ለመያዝ ሳይሆን ጥያቄ ለመጠየቅ ነው።
ወላሂ እስኪ ሙስሊም ነሽ እንዴ? እሺ፣ ምንድን ነው ነቢያችን ሰለላሁ ዐለይሂ ወሰለም ተአምራቶችን በሚያደርጉ ጊዜ ያኔ ምድር ላይ ሲያደርጉ ሁሉም እነዚያ ይመለከቷቸው ነበር። ይሄ እነሱ ወደ ሰማይ ወደ ኢየሩሳሌም መሄዳቸውን በአንድ ሌሊት ወደ ሰማይ ሄደው አድርገው መምጣታቸውን አብሯቸው የሄደ ሰው አለ ወይ ከተባለ አብሯቸው የሄደው መልአኩ ጅብሪል ዓለይሂ ሰላም ነው። ገብርኤል እንግዲህ በነቢይ ወደ ነቢያት ይላካል፣ ያንን ነገር ያደርጋል። ይህን ገብርኤል ወይም ጅብሪል ጋር እንዳደረጉ ማስረጃ ያሳያል። እሺ፣ ያን ነገር ይሄን ነገር ለማረጋገጥ የሚገርምህ አይሁዶች ልክ ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማይ አድርጌ መጣሁኝ፣ ከአምላክ ጋር ተነጋግሬ መጣሁ፣ ኢየሩሳሌም ደርሼ በዛሬዋ ሌሊት መጥቻለሁ ሲሉ ጊዜ የመካ ሰዎች ይህንን ሲሰሙ ጊዜ ጥያቄ ጠይቋቸው ነበር። እንድናምንህ አንድ ነገር አድርግ አሏቸው። ገብቶሃል አይደል? ይሄን እንድናምንህ አንድ ነገር አድርግ አሏቸው። ምንድነው የጠየቁት ጥያቄ? አንተ መቼም በህይወት ዘመንህ ኢየሩሳሌምን ሄደህ አይተህ አታውቅም። መስጂድ አል-አቅሷን ያንን ቤተል መቅደስ እሱን ማለት ነው። ስለዚህ ስለዚያ በትክክል ከመለስክ በእውነትም አንተ ሄደህ ነበር ማለት ነው አሉ። ገብቶሃል? ወደዚያ በህይወት ዘመናቸው ሄደው እንደማያውቁ ያውቃሉ የመካ ከሃዲያኖች። ገብቶሃል? አይሁዲዎች አሉ እንዳለ የመካ ሰዎችም ጠይቋቸው እስኪ ያን ንገረን አሏቸው። ሙሉ ማንነቱን ገለጹላቸው። ይሄን ላሳየህ እችላለሁ። በዚህም ወደዛ መሄደህ ልናረጋግጥ የምንችለው የምናምንህ ስለነገርከን ሳይሆን እኛ ወደ ኢየሩሳሌም እንዳልሄድክ እናውቃለን። ከዚህ በፊት ቤተል መቅደስን ግለጽልን እናንተ ሁኔታውን ሁሉ እንዳለ ከገለጽክ አንተ በእርግጥም ሄደሃል እንላለን አሉ። ይሄን challenge አቅርበውላቸው አልፈዋል። ነብ ሰለላሁ ዐለይሂ ወሰለም እንዳለ ሙሉውን ገለጹላቸው። እንዳውም በመካከል የሚገርምህ ሲናገሩ እኔ ትኩረታቸው ሙሉ ወደ መልእክቱ ስለነበረ ያኔ ሊጠፋኝ ባለም ጊዜ አምላኬ አላህ ቤተል መቅደስን ፊት ለፊቴ ላይ አመጣልኝና ቁጭ አደረገልኝ። ፈጀዐልቱ አሲፉ ለሁም እኔም ገልጽላቸው ጀመር ብለው ተናገሩ። እንዳለ ያን ጠይቀዋቸው ይሄን ማስረጃውን ላሳይ እችላለሁ።
እሱን አይ ነው direct ቀጥታ ሰማያት ላይ ስለመውጣታቸው ግር ስላለኝ ነው። ወይም ደግሞ በቃ ስለዚህ ራሳቸው ናቸው መውጣታቸውን የተናገሩት፣ ግን ማረጋገጫ ይሄን ሰጥተዋል ነው።
ራሳቸው ብቻ አይደሉም፣ አላህ ራሱ ይናገራል እያልኩኝ ነው። ልክ እንዲሁም
አላህ የሚናገረው ሁሱ አላህ የሚናገረው በእሳቸው በኩል አይደለም ነው direct ቀጥታ በቃል በቃል
በነቢያት በኩል ቢናገር ያ ተቀባይነት የለውም ካልክ ወደ መጽሐፍ ቅዱስ ከሄድን እንዳለ መጽሐፍ ቅዱስን ስህተት
አይደለም። አይ እኔ አሁን ይኸውልህ መጽሐፍ ቅዱስ ላይ comparing ላይ አይደለሁም ዛሬ ወይም
እንደሱ ከሆነ እንግዲህ አሁንስ አምላክ በነቢይ በኩል ነው መልእክትን የሚያወርደው። አይ ያን አልቀበልም ካልክ እንዳለ ነቢያትን ሁሉ ልንክድ ነው ማለት ነው። ገብቶሃል አይደለ? አያስኬድም።
No, አሁን ሁሱ direct ቀጥታ ይቺን አሁን ቃሏን ነው በደንብ ግልጽ እንድታደርግልኝ ነው። እሳቸው ናቸው ሰማይ መውጣታቸውን የተናገሩት፣ አላህም የመሰከረላቸው ኢየሩሳሌምን በመሄድ ነው ነው።
አዎ፣ እርሳቸው አዎ፣ ያንን አላህ ስብሐነ ወተዓላ ቃል በቃል በቁርአን ላይ መስክሮላቸዋል። ሱረቱል ኢስራ፣ ሱረቱል ነጅም ላይ አላህ ይናገራል ይሄን እንደሆነላቸው። ገብቶሃል አይደለ? አምላክ በነቢያት በኩል የተናገረውን ያንን ሁሉ መቼም አምኖ የሚቀበለው ነገር ነው። አንተ ሁሉም የእምነት ባለቤት የሚባል አካል አምላክ ተናግሯል ካለ በነቢያት በኩል ያን ይቀበላል። ይሄን ቀጥታ ላሳይ ይችላል። سبحان الذي أسرى بعبده
እሱን እኔም እሱ ያሳምነኛል። ግን አሁን እዚህ ጋር ግር ያለኝ ነገር እዚህ ላይ ነው።
እሳቸው ናቸው ቁርአንን የሚናገሩት። ሰማያትም ላይ ስለመውጣታቸው እሳቸውን የተናገሩት፣ አምላክም መውጣታቸውን የሚመሰክረው በእሳቸው በኩል ነው።
አዎ ነው። ነገር ግን ይሄን ነገር ለማረጋገጥ ከሃዲያኖች ጠይቀው ነበር እያልኩህ ነው። አንተ በፈለክበት መንገድ ስመጣለህ ማለት ነው። እኛ ስላላየን ስትሄድ አሉ ከሃዲያኖች፣ ይሄን ሐዲሱ ላሳየህ እችላለሁ። እኛ ስትሄድ ስላላየነህ አንተ መሄድህን ማረጋገጥ የምንችለው ኢየሩሳሌምን ሂደህ አይተህ እንደማታውቅ እናውቃለን ከዚህ በፊት። ስለዚህ ኢየሩሳሌም ላይ የሚገኘውን የነቢያት መስጂድ የሆነውን ቤተል መቅደስን ግለጽልን ባህሪያቶችን ብለው ጠየቋቸው። ያንን ነቢ ሰለላሁ ዐለይሂ ወሰለም ሙሉ ገለጹላቸው። በመካከል ሊጠፋኝም ሲል አምላክ አላህ ኢየሩሳሌም ላይ የሚገኘውን ቤተል መቅደስን ከፊቴ አምጥቶ ቁጭ አደረገልኝ። ሙሉ ምስሉን አመጣና
ገብቶኛል። እሺ ሐዲስ እሱ ገብቶኛል። ሁሱ ያው ለሌላም ሰው ግልጽ ለማድረግ ከፈለክ እንጂ እና ደግሞ ሐዲስንም እሳቸው ናቸው የቀሩት።
ቁርአንም ሐዲስም መልእክቱ ከአላህ ስብሐነ ወተዓላ ዘንድ ሲሆን ቃሉን ቁርአንን አላህ ነው ተናጋሪው። ሐዲስ መልእክቱ ከአላህ ስብሐነ ወተዓላ ዘንድ ነው። በዚያም ላይ የተአምራቶችን ስራዎቻቸውን በሚሰሩ ጊዜ ምድር ላይ የነበሩ የአይን እማኞች የመሰከሩ የሰሃቦች ምስክርነትም አለ። ገብቶሃል አይደል? አሁን እዚህ ቦታ ላይ ሶስተኛ ወይ ከተባለ አዎ በደንብ አለ።
ገብቶኛል።
ሰሃቦች የሰሯቸውን ስራ ይመሰክሩ ነበር። ያየነውም መስክረናል እንደሚባለው ማለት ነው። ገብቶሃል? እና ስለዚህ እነዚህ ሰሃቦች ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያደረጉትን ሲያዩ ሲመሰክሩ ነበር። ይህን ሁሉ ተአምር አንድ ምስክር አይደለም፣ በጣም ብዙ በመቶ ምናምን ሺህ የሚቆጠሩ ሰሃቦች ያዩ ነበር። ለምሳሌ ገብርኤል ሲመጣላቸው ምስክር ነበረ ወይ ከተባለ አዎ በደንብ ነበረ። እንዳለ ሰሃቦች ገብርኤል ጅብሪልን ያዩት ነበር፣ ይመለከቱት ነበር። ገብቶሃል አይደል? ያዩት ነበር። ይመጣል፣ መልእክትን ሰጥቷቸው ሲናገር ሁሉ ይሰሙት ነበር። ተአምርንም ሲያደርጉ እንዲሁ ያንንም ምስክሮች እንዳለ ሰሃቦች ይመለከታሉ። ይህ ቅድም ያሳየሁህን አንድ ሰሃባ ነው የመሰከረው። ቅድም ሳሳይ አይተህ ከሆነ የጨረቃውን መከፈል እርሳቸው አልተናገሩትም። ያያቸው ግን ይሄን ሲሰሩ መሰከረ። ያየ ሶስተኛ ወገን ሌሎች ማለት ነው። አነስ ብን ማሊክ ይባላል። ቡኻሪና ሙስሊም ላይ የተዘገበ ሐዲስ ነው። سأل أهل مكة رسول الله صلى الله عليه وسلم أن يريهم آية فأراهم انشقاق القمر ብሎ መሰከረ። የመካ ሰዎች ነቢዩ ሙሐመድን ጠየቁ ሰለላሁ ዐለይሂ ወሰለም ተአምር እንዲያሳዩቸው፣ እርሱም የጨረቃን መከፈል ሁለት ጊዜ ያሳያቸው ብሎ ይናገራል። እንዳለ ሁሉንም ተአምራቶች ነቢ ሰለላሁ ዐለይሂ ወሰለም እርሳቸው ሳይሆኑ እየተናገሩ ያሉት የአይን እማኞች ሶስተኛ ወገኖች የመሰከሩት ምስክር ነው። ልክ እንዲሁ ሰሓቦች በዚያም በተአምር ላይ የተጠቀሙትን ነገራቶች ሁሉ ይገልጻሉ። ለምሳሌ ከዕለታት አንድ ቀን ሰሓቦች የአሱር ሶላት ደረሰባቸው። ውዱ ማድረጊያ ውሃ የለም፣ የሚጠጡትም ውሃ የለም። በዚህም ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በጣቶቻቸው መካከል ቢስሚላህ ብለው እንደዚህ ውሃ እንዲወጣ አደረጉላቸው። ከዚያም ጠጡም፣ ውዱ አደረጉም፣ ሰገዱም። ወደ 1500 የሚጠጉ ሰሃቦች ማለት ነው። ይሄን አሁን ላሳይህ እችላለሁ። ይሄን የመሰከሩት ማን ናቸው ከተባለ የአይን እማኞች ራሳቸው ሰሃቦች ናቸው የተጠቀሙት ያዩት። ይሄ ብቻ አይደለም የሚበሉት።
እኔ ጥያቄ እነዚህ የምስክርነት ጥያቄዎች ሳይሆን እነዛ መጀመሪያ የጠየቅኩ ናቸው። እሺ አሁን ቁርአንን ማንበብ ብፈልግ የትኛውን ቁርአን ነው ማንበብ የምችለው? ወይም ደግሞ ቁርአን ስንት ነው? ሐዲስ ሁሉም ማለት ስንት ናቸው? ብትጠቁመኝ ደስ ይለኛል።
እሺ ቁርአን ከሱረቱል በቀራ ጀምረህ ከላይ እስከ ሱረቱ ናስ ድረስ አንብበው።
በሰባት እርከን ያለው።
ከሱረቱል በቀራ እስከ ሱረቱ ናስ አነባበቦችን ለማለት ፈልገህ ነው? መልካም። ሁሉም አንድ መልእክት ነው የያዙት። ሁሉም ሲባል ጊዜ ቁርአን ስንት ነው ከተባለ አንድ ነው። ነቢ ሰለላሁ ዐለይሂ ወሰለም ራሳቸው ነዘለል ቁርአን አሉ። ቁርአናት አላሉ። ቁርአኖች ወረዱ ሳይሆን አንድ ቁርአን ወረደ፣ ሰብዓት አሕሩፍ በሰባት አይነት አቀራር ወረደ አሉ። ገብታችኋል? ይህ ነው አሕሩፍ ብሎ ማለት አውጀሁ ማለት ነው። በሰባት አይነት አቀራር መንገድ ወረደ አሉ። የወረደው መጀመሪያ በአንድ አይነት አቀራር ነበር የሚገርማቸው። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም አላህ ስብሐነሁ ወተዓላ ለመኑት። አምላኬ አላህ ሆይ ኡመቶቼ በደንብ አድርጎ ይሄ ነገር እንዲገራላቸውና በደንብ እንትን እንዲላቸው በብዙ መንገድ አውርድልኝ አሉት። ያንኑ አንዱን መልእክቱ ሳይጋጭ ገብቶሃል አይደለ? ለምሳሌ እዚህ ቦታ አድርግ ይሄን አድርግ ብሎ ሌላ ቦታ አታድርግ የሚል እንዲህ አይነት ህግ በፍጹም አያወርድም። እዚህ ቦታ ላይ ሐራም ነው ብሎ ያንን ነገር ሐራም ያደረገውን እዚያ ሐላል ነው ብሎ አያወርድም። ገብቶሃል አይደለ? ምንም በፍጹም በመካከሉ ሳይጋጭ ሰባት አይነት የአቀራር መንገድ ይዞ የወረደ ብቸኛው መለኮታዊ መጽሐፍ እዚህ ዓለም ላይ ቁርአን ነው።
የሚገርመው መጽሐፍቶች አንድ መጽሐፍ ብቻ ሆኖ እርስ በርሳቸው ሲጋጩ እናያለን። ቁርአን ግን በሰባት አይነት አቀራር መንገድ ሆኖ ሳለ በፍጹም የማይጋጭ እርስ በራሱ እንዳውም አንዱ ሌላውን የሚያጠነክር፣ አንዱ ሌላውን የሚያብራራ፣ የሚፈስር ሆኖ የወረደ ብቸኛ መለኮታዊ መጽሐፍ ነው። وهذا من معجزات القرآن፣ ይህ ከቁርአን ተአምረኛነት ነው። ገብታችኋል አይደለ? ይህ ነው እና
ስለዚህ ግጭት የላቸውም ነው የምትለኝ። ማለትም አንዱን መጽሐፍ ማንበብ በቂ ነው።
በቂ ነው። አንዱ ሌላውን ያብራራልሃል። እንዳውም ያኛውን ብታነበው ይሄኛው ያናውን ይተነትንልሃል። ገብቶሃል አይደለ? እንጂ እርስ በራሱ ሆኖ አይደለም።
እሺ፣ ሐዲስ ማለትና ሐዲስ ማለት አሁን እኛ ብሉይ ኪዳን ሐዲስ ኪዳን እንላለን። ሐዲስና ምንድን ነው ያለው?
ሐዲስ በቃ።
ከፋፍዬ እንዳነባቸው ሐዲስ ነው የሚባለው።
በቃ ቁርአን አዎ፣ ሐዲስ።
Okay።
አንድነታቸውና ልዩነት የቁርአንና ሐዲስ፣ ቁርአን እና ሐዲስ ሁለቱም መልእክታቸው
አመሰግናለሁ። በምንድን ነው? በአረብ ነው የተጻፈው? Only በአረብ ነው ከመጀመሪያም እስከ መጨረሻም still ነው።
የወረደው። ነው። ነገር ግን ወደ አማርኛ ተቀይሯል። ቁርአን አለልህ፣ ቅዱስ ቁርአን በአማርኛ ብለህ አውርደህ አንብበው እሱ።
ጥሩ፣ እሺ፣ አመሰግናለሁ።
መርሐባ። እሺ፣ ቁርአን እና ሐዲስ አንድነታቸው
እንደ comment መናገር እችላለሁ ከይቅርታ ጋር?
ይቻላል።
እንደ comment መናገር እችላለሁ?
ይቻላል።
ማለትም እኛ አሁን ለማወቅ ነው፣ ማለትም አውቀህ አይደል አንድ ነገር የምታምነው? በተለይ እንደዚህ አይነት ነገር። ስለዚህ ያው እዚህ ሚዲያ ላይ እስከመጣን ድረስ ያው ስሜታዊነትን ገታ አድርገን መማር የሚፈልጉትን ሰዎች ብታስተምር አንዳንድ hot ከመሆን።
አይ شكرا። ምን እንደሆነ ታውቃለህ? እኔ ጥያቄ እዚህ ቦታ ላይ ሶስት አይነት ክርስቲያኖች ናቸው የሚመጡት። አንዴ ሰው ልግለጽላቸው። እኔ እንዳመጣጣቸው ነው የማስተናግዳቸው። አንደኛ እውነትን ለመረዳት ብሎ የሚጠይቅ ሰው አለ። ገብቶሃል አይደለ? እሱ እኔ ከቁርአንና ከሐዲስ ብቻ ነው የምፈልገው፣ በቃ እሱን አስረዳኝ ካለ፣ እውነትን ለመረዳት ፈልጎ ከዚህ አንጻር ብቻ የሚጠይቀኝ ከሆነ ችግር የለውም። መጽሐፉ ላይ ሳንገባ እንመልስለታለን። ሁለተኛ ደግሞ ልክ ኢስላም ማስረጃ እንደሌለው አድርጎ አስመስሎ የራሱን አለ አይደለ በእውነት ላይ እንዳለና ኢስላም ማስረጃ እንደሌለው አስመስሎ ለመቅረጽ እና በዚህ ሁኔታ ለመጠየቅ የሚመጣ ሰው አለ። ለዚህ ሰው በጣም የባነንኩ ሰው ነኝ እኔ፣ በጣም የባነንኩ ሰው ነኝ። ገብቶሃል አይደል? ቀጥታ ከመለስኩለት በኋላ ወደ መጽሐፍ ገብቼ በዛው አምሳያ ያለውን ነው የማስረዳው፣ ከራሴ ሳልጨምር ሳልቀንስ ማለት ነው። ገብቶሃል አይደለ? ሶስተኛው ተሳዳቢና ዘላፊ ነው። አይታቸው ከሆነ መጥተው ገብተው አንተ እንዲህ ነህ እንዲህ ላድርግህ ምናምን፣ እነዚህን ቀጥታ ውርድ አድርጌ ለፍ ነው የምላቸው። ለእነዚህ መልስ የለኝም። እና ሶስት አይነት በዚህ መልኩ ስለሆነ ነው። አይ
እሺ።
እሺ።
Thank you.
እሺ። አይ ጥያቄ ያለው ይቀጥል። ጥያቄ ያለው መቀጠል ይችላል። ሰላድን እንትናለች ልጅህ።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንዴት ነሽ? ደህና ነሽ ወይ?
አልሐምዱሊላህ።
ማሻአላህ ትልቁ ላይ ሆነሻል። አሁን ጅልባብ ለብሰሻል አይደለ? እስኪ ቅሪልንስ። ማሻአላህ ተባረክ ራህማን። አሱ።
አቤት።
እንዴት ነሽ?
ደህና ነኝ።
ቅመም የሆንሽ ልጅ ነሽ ይላሉ comment ላይ። ቅመም የሆንሽ ልጅ ነሽ እንዴ?
አዎ።
ማሻአላህ። እሺ ቁርአን ቅሪልን እስኪ።
አልሐምዱሊላህ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አርራህማን ራሂም፣ ማሊክ የውሚዲን፣ ኢያከ ነዕቡዱ ወኢያከ ነስተዒን፣ ኢህዲነ ሲራጠል ሙስተቂም፣ ሲራጠል ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዳሊን። አሚን። قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. قل أعوذ برب الناس، ملك الناس، إله الناس، من شر الوسواس الخناس، الذي يوسوس في صدور الناس، من الجنة والناس.
ማሻአላህ ማሻአላህ ማሻአላህ። አሱ ጎበዝ ልጅ። ድምፅሽ mute ሆኗል አሱ።
أعوذ من شر ما سمعت ومن شر غاسق
አሱ አለሽ? ጥያቄ ልትጠየቂ ነው። እሺ ተዘጋጅ።
ተዘጋጀች።
እስያ።
አቤት።
ጥያቄ ልጠይቅሽ ነው። እሺ።
እሺ።
እሺ፣ አንደኛ የምትወጂው ማንን ነው?
አላህን።
የተሸፈነች ነው። አንደኛ የምትወጂው ማንን ነው?
ረሱል።
እያፈርሽ ነው እንዴ?
ሰው የፈለገውን ያምልክ። አንተ ምን አገባህ? አንተ ምን
ከቻልክ ለምን አታስተምርም?
እኔ ለምን ስለ ራስህ አታስተምር? ስለ ሰው ምን አገባህ? አንተ ነው ጥያቄ ነው። አሁን ምን አገባው?
ዝም በል፣ ዝም በል።
አንተ ምን አገባህ? ጥያቄ ስለ እስልምና እስኪ አስተምር አንተ እውቀት ካለ።
ጨረስክ?
ድል
ወንድ ልጅ ለምን ታመልካለህ? ይህ ስላልኩ ነው የተናደድከው።
አንተ ነህ ሰው የምታመልከው እባክህ።
እንዴ ወንድ ልጅ ኢየሱስ ክርስቶስን ታመልካለህ አታመልክም?
አንተ ነህ የምታመልከው፣ ጣዖት የምታመልከው አንተ ነህ።
ማንና አላመልከውም በል እስኪ ዛሬ አንተ ወንድ ልጅ
አንተ እኔማ ስማ፣ እኔ የማመልከውን አመልካለሁ። እኔ የማመልከው አምላክ አለኝ። አንተ ምንም አምላክ የለህም። ስትሳደብ ነው የምትውለው።
ወንድ ልጅ ይሄን ወንድ ልጅ ታመልከዋለህ አታመልከውም? ይሄን ወንድ ልጅ ለምን ታፍርበታለህ ካመለከው?
አንተ ድልብ ጅል ነህ፣ ጅል።
አሁን ደግሞ ወደ ገሃነም ልከትህ ነው። መጽሐፍ ቅዱስ ላይ ምን ይላል? ተሳዳቢዎች የእግዚአብሔርን መንግስት አይወርሱም ይላል። አትገባም፣ በቃ ወጥተሃል በራስህ ጊዜ። ቅዱሳኖች ቅዱሳኖች፣ እኔ መጽሐፉ ላይ ያለውን ነው ያወጣሁት እያሳየኋቸው። ጭንቅላት የላቸው እንደ ክርስቲያኖች ለምናገሩ ቅድም ስናገር በነበረው ነገር ላይ ተናዶ ነው። ገብቷቸዋል። የእግዚአብሔርን ሙሉ አካሎች ሳሳይ ነበረ። መጽሐፉ ላይ ያለውን ነገር ሳሳያቸው ለምን ይሄን ተውና በቃ ስለ እስልምና ብቻ አውራ እንዲህ። ከክርስቲያኖች ለሚመጡ ጥያቄዎች በምንመልስላቸው ጊዜ ከመጽሐፋቸው እንገባላቸዋለን። በደንብ አድርገን እንሄድበታለን። አሁን ዛሬ ትላንትም ነገም እንሄድበታለን። ተሳደባቸው ይሉናል። ስድብ ማለት የእናንተ መጽሐፍ እያስተማር ነው። ይሄ ስድብ ከሆነ ስለዚህ መጽሐፉን ቀዳችሁ መጣል ነው ካላመናችሁበት። ይሄ ስድብ ከሆነ የምናነበው የራሳችሁን የገዛ መጽሐፋችሁን ነው። የእናንተ አሉ አይደል የሌለ ነገር ኢስላምን ሲሳደቡ እየውላሉ ያድራሉ። ናገር አትሏቸውም፣ በርታ ትሏቸዋላችሁ። እንደው ጀግናችን በርቱ ትላላችሁ አይደለ? እኛ መጽሐፋችሁ ላይ ያለውን እያሳየናችሁ የራሳችንን ግንዛቤ እንኳን አናስቀምጥም። እግዚአብሔር አፍንጫ አለው አልኩኝ፣ አፍንጫ አለው። እግዚአብሔር ጣቶች ጣት አለው። ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ምን አለ? እኔ በእግዚአብሔር ጣት አጋንንትን አስወጣለሁኝ አለ። ይኸው በእግዚአብሔር ጣት አለ። መጽሐፍ ላይ ስናሳይህ ተሳደቡ ትላላችሁ አይደል? እኛ አንሳደብም። እውነት እውነት እላችኋለሁ እኔ ሁሴን ከራሴ አንዳች አልናገርም፣ እንዳነበብኩ እናገራለሁ፣ ንግግሬም ቅን ነው ከመጽሐፋቸው እንጂ ከራሴ አልናገርምና። ዳሩ ግን ትምህርቴስ የእኔ ሳይሆን የመጽሐፍ ቅዱሳችሁ ነው። ይህ ሳታዩ ያመናችሁ ሁሉ ብፁዓን ናቸው። እምቢ ያላችሁ ግን ዳግም እንደገና በሌላ ርዕስ ላይ መጥቼ ስናገር ጊዜ ዋይ ዋይ ትላላችሁ። ቅዱሳኖች ጥሩ አይደለም። የገዛ መጽሐፋችሁን ያነበብና ወንድ ልጅ ነው ኢየሱስ ክርስቶስ። ወንድ ልጅ አታምልኩ። እኔ ልንገራችሁ፣ ወንድ ልጅ አታምልኩ። እርሱ ነቢይ ነው፣ መልእክተኛ ነው። በቃ ደረጃው አለው፣ ክብሩ እንዳለ ነው። ከክብሩ በላይ ከፍ ከፍ አድርጋችሁ ወደ መለኮት አነሳችሁት። ሞት አለ ነገ፣ ከአምላክ ፊት መቆም አለ። ከክርስቶስ ፊት ትገናኙታላችሁ ነገ የትንሣኤ ቀን። እኔ አምልኩኝ ብያችኋለሁ ወይ በሚል ጊዜ መልሳችሁ ምን ሊሆን ነው? አንዲትም ቦታ ኢየሱስ ክርስቶስ አምልኩኝ ብሎ የተናገረበት ቦታ የለም። ይልቁንስ እንዳውም ለዚያ ለአንዱ አምላክ።